የዓለም ሁለት ተፎካካሪ ሀያላን ሀገራት ሩሲያና አሜሪካ ከዓመታት በፊት በጀመረው የሩሲያና ዩክሬን ጦርነት ምክንያት አጣብቂኝ ውስጥ ከገቡ ቆይተዋል። በሁለቱ ሀገራት መካከል ያለው ግንኙነት መሻከርም ሆነ ሰላማዊ መሆን የሚኖረው ተጽዕኖ ዓለም አቀፋዊ ነውና ከዶናልድ ትራምፕ ወደ ስልጣን መምጣት ጋር ተያይዞ የሀገሪቱ ቀጣይ ዕጣ ፋንታ ምን ይሆናል የሚለው የበርካቶችን ቀልብ ስበዋል። እናም በዓለም አቀፍ ደረጃ እጅግ ግዙፍ የወታደራዊ አቅም እንዳላቸው የሚነገርላቸው አሜሪካና ሩሲያ በመካከላቸው ተፈጥሮ የነበረውን ውጥረት በቀጣይ ፖለቲካዊ መፍትሄ የማፈላለግ ዕድል ጠባብ ቢሆንም አሁንም ውስን አማራጮች እንዳላቸው እየተነገረ ይገኛል። ይህንንና ተያያዥ ጉዳዮችን በዛሬው የዓለም አቀፍ ትንታኔያችን መርጠን ተመልክተነዋል። ደረጀ መንግስቱ ነኝ። የዓለም ሀያላን ሀገራት የጠመንጃ አፈሙዝን በመተው ለችግራቸው ፖለቲካዊ መፍትሄ የማፈላለግ ፍላጎት እንዳላቸው እየገለጹ ይገኛሉ። ሩሲያና አሜሪካ ፖለቲካዊ ችግራቸውን በፖለቲካዊ መንገድ የመፍታት እድል እንዳላቸው ሞስኮ አስታውቃለች። በፕሬዝዳንት ዶናልድ ትራምፕ የስልጣን ዘመን በሩሲያና በአሜሪካ መካከል ያለውን ግንኙነት ሊሻሻል እንደሚችል የሩሲያ ምክትል የውጭ ጉዳይ ሚኒስትር ጠቁመዋል። ሞስኮና ዋሽንግተን በቅርቡ በዩክሬን ጦርነት ላይ ለመነጋገር ፈቃደኛ መሆናቸውንም አመላክተዋል። ለዚህ ማሳያ የሚሆነው ደግሞ የሩሲያው ፕሬዝዳንት ቭላዲሚር ፑቲን ባሳለፍነው ሰኞ ዕለት ትራምፕ ወደ ነጩ ቤተ መንግስት መምጣታቸውን ተከትሎ የእንኳን ደስ አሎት መልእክት መላካቸው ነው። ፑቲን በዚህ የእንኳን ደስ አሎት መልእክታቸው ከአዲሱ የአሜሪካ መንግስት ጋር በትኩረትና በትብብር ለመስራት ፈቃደኛ ነኝ ብለዋል። በተመሳሳይም የትራምፕ ቡድን የዩክሬንን ጦርነት ለመፍታት ያለመ ሂደት ለመጀመር ከፑቲን ጋር ለመነጋገር ሲዘጋጅ ቆይቷል ተብሏል። ታዲያ ሁለት አይነት መንገድ ላይ የቆመች የምትመስለው ሩሲያ በምክትል የውጭ ጉዳይ ሚኒስትሯ በኩል በሰጠችው መግለጫ ስለ አዲሱ አስተዳደር የመደራደር አቅም በአሁኑ ጊዜ ምንም ማለት አንችልም፣ ነገር ግን ከቀድሞው ተስፋ ቢስ የአሜሪካው ፕሬዝዳንት ባይደን ጋር ሲነጻጸር በአንጻራዊ ሁኔታ ከአዲሱ ከአሜሪካው ፕሬዝዳንት ትራምፕ ጋር ለመደራደር ትንሽ ተስፋ አለ ሲሉ ተናግረዋል። ትራምፕ የዩክሬንን ጦርነት ለመፍታት ቡድናቸው ከፕሬዝዳንት ፑቲን ጋር በቅርቡ እንደሚነጋገርም ተናግረዋል። በምርጫ ዘመቻቸው ወቅት አዲሱ የአሜሪካው ፕሬዝዳንት ስልጣን ከያዙ በኋላ ጦርነቱን በፍጥነት ለማቆም ደጋግመው ቃል መግባታቸው የሚታወስ ነው። ምንም እንኳን በ24 ሰዓት ውስጥ የሩሲያና የዩክሬን ጦርነት አስቆመዋለሁ በሚል ለምርጫ ቅስቀሳ የተጠቀሙት ትራምፕ የ2024ቱን የአሜሪካን ምርጫ በበላይነት ለማሸነፍ ቢረዳቸውም ያንን የገቡትን ቃል ሳያስፈጽሙ አራተኛ ቀናቸውን ይዘዋል። አሁንም ጦርነቱን የማስቆም ተስፋቸውን እየገለጹ የሚገኙት ትራምፕ በዩክሬን ለሚገኙት መልእክታቸው ኬት ኬሎግ ጦርነቱን በ100 ቀናት ውስጥ እንዲያስቆሙ ሾመዋቸዋል ነው የተባለው። አወዛጋቢው ዶናልድ ትራምፕ ቃለ መሐላ ከፈጸሙ ጊዜ ጀምሮ በዩክሬን ያለውን ጦርነት ማቆም እንደሚፈልጉና ፑቲን በዩክሬን ያለውን ጦርነት ለማስቆም ለመደራደር ፈቃደኛ ካልሆኑ በሩሲያ ላይ ማዕቀብ እንደሚጥሉ ተናግረዋል። የአሜሪካን ግንኙነትና የጦር መሳሪያ ቁጥጥርን የሚከታተሉት የሩሲያ ምክትል የውጭ ጉዳይ ሚኒስትር ታዋቂው የሩሲያ የጥናት ተቋም በአሜሪካና በካናዳ ጉዳዮች ላይ የድል መስኮት እንዳለ ነገር ግን ትንሽ እንደሆነ ተናግረዋል። ስለዚህ ከምንና ከማን ጋር ልንገናኝ እንደምንችል፣ ከዋሽንግተን ጋር እንዴት የተሻለ ግንኙነት መፍጠር እንደምንችል፣ ድሎችን እንዴት በተሻለ ሁኔታ ማሳደግና አደጋዎችን መቀነስ እንደሚቻል መረዳት በጣም አስፈላጊ ነው ሲሉ ጠቅሰዋል። ፑቲን በዩክሬን ያለውን ጦርነት እንዲቆም ለመደራደር ዝግጁ መሆናቸውን ደጋግመው ተናግረው ነገር ግን ሩሲያ በአሁኑ ወቅት 20% የዩክሬን ግዛት መቆጣጠሯን አሜሪካ መቀበል እንዳለባትና ለዩክሬን ገለልተኛ መሆን አለባት ሲሉ ደጋግመው ተናግረዋል። የሩሲያ ታስ የዜና አውታር እንደዘገበው ከሆነ ሩሲያ በፑቲንና በትራምፕ መካከል ግንኙነት ለመፍጠር ዝግጅት እያደረገች ቢሆንም እስካሁን ምንም ስምምነት ላይ አልደረሰችም ሲል አስነብበዋል። ምናልባት ከዋሽንግተን የበለጠ ግልጽና ተጨባጭ የሆነ ነገር ስንሰማ ከዚያም ወደ መርሃ ግብሮችና ድርጅታዊ ነጥቦችን ወደ ማስተባበር እንሄዳለን ብለዋል የሩሲያ ምክትል የውጭ ጉዳይ ሚኒስትር። ትራምፕ በበዓለ ሲመት ንግግራቸው ከአንዴም ሁለቴም ከግድያ መትረፋቸውን በፈጣሪ እርዳታ እንደሆነ ገልጸው አሜሪካን እንደገና ታላቅ ለማድረግ አሜሪካን ከመቼውም ጊዜ በላይ የላቀች እንደሚያደርጉ ቃል ገብተዋል። ትራምፕ እንደ አውሮፓውያን አቆጣጠር በፈረንጆቹ 2022 ለተከፈተው የሩሲያ አጠቃላይ ወታደራዊ ጥቃት በአንድ ቀን ውስጥ እልባት እንደሚሰጡ ቀደም ሲል ተናግረው ነበር። ሩሲያ ግን ለሰጡት አስተያየቶች እስካሁን ምላሽ አልሰጠችም። በዚህ ጉዳይ ላይ አስተያየታቸውን የሚሰጡ ዓለም አቀፍ የጂኦፖለቲካ ተንታኞች እንደሚሉት ከሆነ የሩሲያና የዩክሬን ጦርነት የሚቆመው ሞስኮ በኃይል የያዘቻቸውን የኪየቭ ግዛቶች እውቅና ከተሰጣትና በሌላ በኩል ደግሞ የቮሎዲሚር ዘለንስኪ የዓመታት ጥያቄ የሆነው ሀገራቸውን 32 አባል ሀገራትን አቅፎ የያዘው ኔቶ በአባልነት የሚቀበል ከሆነ ያን ጊዜ ጦርነቱ ይቆማል ሲሉ ተናግረዋል። ፑቲን ደግሞ ዩክሬን ወደ ኔቶ የመቀላቀል ፍላጎት ቀይ መስመር መሆኑን ጠቅሰው ግዛታቸውን ለማንም አሳልፈው የመስጠት አቋም እንደሌላቸው ደጋግመው አስጠንቅቀዋል። ታዲያ ይህንና መሰል የሩሲያና የዩክሬን ውጥረቶች ሰፍተው ባለበት ሁኔታ የዩክሬን ቀዳሚ አጋር እንደሆነች የምትታወቀው አሜሪካ ከሞስኮ ጋር ጤናማ የሆነ ዲፕሎማሲያዊ ግንኙነት ይፈጥራል የሚለው ጉዳይ ለበርካቶች ጥያቄ ሆኗል። በቅርቡ ወደ ነጩ ቤተ መንግስት የመጡት ትራምፕ በአንድ በኩል ሀገራቸው ሰላም እንደምትፈልግ ቢናገሩም በትላንትናው ዕለት ትሩዝ ሶሻል በተባለ የግል ማህበራዊ ሚዲያ ገጻቸው ላይ ባስተላለፉት ጽሑፍ የሩሲያ ምጣኔ ሀብት እየከሰመ ነው ሲሉ ጽፈው ይህ እንዳይባባስ ደግሞ የዩክሬን ጦርነት ማስቆም ያስፈልጋል። ይህ የማይሆን ከሆነ ደግሞ በማንኛውም ነገር ላይ ከፍተኛ ግብሮችን፣ ታሪፎችና ማዕቀቦችን ከማስቀመጥ ሌላ ምርጫ የለኝም ብለዋል ትራምፕ። የሩሲያ የተባበሩት መንግስታት ድርጅት ምክትል አምባሳደር ዲሚትሪ ፖሊያንስኪ እንደተናገሩት ከሆነ ሀገሪቱ ወደፊት ከመሄዷ በፊት ክሬምሊን ጦርነቱን ለማቆም በሚደረገው ስምምነት ትራምፕ ምን እንደሚፈልጉ ማወቅ አለበት ሲሉ አስታውቀዋል። ይህ በእንዲህ እንዳለ የዩክሬኑ ፕሬዝዳንት ቮሎዲሚር ዘለንስኪ ባሳለፍነው ማክሰኞ ዕለት እንደተናገሩት ከሆነ በማንኛውም ስምምነት ቢያንስ 200 ሺህ የሰላም አስከባሪ ኃይል ያስፈልጋል ሲሉ ተናግረዋል። እናም ማንኛውም የሀገራቸው ሰላም አስከባሪ ኃይል ለሩሲያ ተጨባጭ የሆነ እንቅፋት ለመፍጠር የአሜሪካ ወታደሮችን ማካተት እንዳለበት መናገራቸውን ዓለም አቀፍ የብዙሃን የመገናኛ አውታሮች ዘግበዋል። የዩክሬን መሪዎች የትራምፕን ጠንከር ያለ ንግግር በአዎንታዊ መንገድ ቢያዩትም የሩሲያው ፑቲንም ቀላል እንዳልሆኑ ራሳቸው አምነዋል እየተባለ ነው። ይህንን የሚያጠናክሩ መረጃዎች እንደሚጠቁሙት ከሆነ በአሁኑ ወቅት በሞስኮ ውስጥ የሩሲያ ድል እየተቃረበ እንደሆነ እየተነገረ ነው ተብሏል። ይህም የሩሲያ ብረት ለበስ ታንኮች በምዕራብ በኩል ወደ ደቡባዊ ዩክሬን ወደብ ከተማ ኦዲሳ ይጎርፋሉ እየተባለ ነው። ቴሌቪዥን አዘጋጅ ማርጋሬት ሲሞኒያን ጦርነቱን ለማስቆም ተጨባጭ ሁኔታዎችን መናገር ጀምራለች። አሁን ባለው ሁኔታ ጦርነቱን ማስቆም የሚታሰብ ጉዳይ እንደማይሆንም ጠቁማለች። ያ ማለት ፑቲን ከ2 ዓመት በፊት በሩሲያ ላይ በከፈቱት ጥቃት ዛፖሪዥያንን ጨምሮ አራት የዩክሬንን ሉዓላዊ ግዛት በሩሲያ ቁጥጥር ስር እንዲተዳደር እንደ መወሰን ይቆጠራል የሚሉም ተበራክተዋል። ነገር ግን ያም ሆኖ ያ በሩሲያ፣ አሜሪካና በዓለም አቀፍ ግንኙነቶች ውስጥ የሚመጣው ጊዜ በተለያዩ ተግዳሮቶች ብቻ ሳይሆን በለውጥ ፍጥነትና በከፍተኛ ደረጃ ሊተነበይ የማይችልና ደካማ ትንበያ ነው የሚሉም አልጠፉም። በተያያዘ የሩሲያ የውጭ ጉዳይ ሚኒስትር ሰርጊ ላቭሮቭ የቀድሞው የአሜሪካ ፕሬዝዳንት ጆ ባይደን በአሜሪካና ሩሲያ ግንኙነት ላይ ከፍተኛ ጉዳት አድርሰዋል ሲሉ ወቅሰዋል። ምንም እንኳን በሁለቱ ሀገራት መካከል አዎንታዊ መቀራረብ ለማድረግ ቢታሰብም የዩክሬን ጦርነት መኖሩ ደግሞ ትልቅ እንቅፋት ያደርገዋልም እየተባለ ነው። እንዲህ ያሉ በአሜሪካና በሩሲያ መካከል ሰፊ ልዩነቶች ቢኖርም የሞስኮ ምክትል የውጭ ጉዳይ ሚኒስትር ሀገራቸው ከአሜሪካ ጋር የስልክ ግንኙነቶች ለማድረግ እያሰበች መሆኗን ተናግረዋል። በሀገራቱ መካከል የሚካሄደው ውይይት በመከባበርና በእኩልነት ላይ የተመሰረተ መሆን እንዳለበትም አሳስበዋል። በሩሲያ የአሜሪካ አምባሳደር ሌን ተሬስ እንዳሉት ምንም እንኳን አለመግባባቶች ቢኖርም ዋሽንግተን ከሞስኮ ጋር ገንቢና አክብሮት የተሞላበት ውይይት ለማድረግ ዝግጁ መሆኗን ተናግረዋል። በአሁኑ ወቅት ትልቅ የዲፕሎማሲያዊ ጥረት እንደሚያስፈልግ የተናገሩት አምባሳደሩ ስለዚህ የአሜሪካ ወገን በሩሲያና በአሜሪካ መካከል ያለውን ግንኙነት ጠብቆ ማቆየትና አዳዲስ ግንኙነቶችን መፍጠር አለበት ሲሉ አሳስበዋል። በፈረንጆቹ 2024 የሩሲያው ፕሬዝዳንት ቭላዲሚር ፑቲን ሩሲያ ከአሜሪካ ጋር ያለውን ግንኙነት መደበኛ ለማድረግ ዝግጁ መሆኗን መናገራቸው አይዘነጋም። ነገር ግን ጥቅሟን ለመጉዳት አይደለም ሲሉም አስረግጠው ተናግረዋል። በዚህ መልኩ ፑቲን በዋሽንግተን እርምጃዎች ምክንያት እየቀነሰ የመጣውን የሩሲያ አሜሪካን ግንኙነት እንደገና ማደስ ይቻላል ሲሉ ገልጸዋል። ቢሆንም ያም ሆነ ያ በየትኛውም ዓለም የሚሊዮኖችን ሕይወት ከቀጠፈና የሚሊዮኖችን ሰዎች ደግሞ ለአካል ጉዳትና ለከፍተኛ ረሃብ ካደረገ በኋላ ጦርነት የመጨረሻው መፍትሄ ድርድር መሆኑ የሚታወቅ ጉዳይ ቢሆንም ቅርቡ ወደ ነጩ ቤተ መንግስት የገቡት አወዛጋቢው የአሜሪካው ፕሬዝዳንት ትራምፕ በአንድ በኩል ለዓመታት ራሳቸውን በራሳቸው በማስተዳደር እንደ ሀገር የቆሙ እንደ ካናዳ፣ ግሪንላንድና የመሳሰሉ ሀገራትን እጠቀልላለሁ የሚል እሳቤ ገብተው፣ በሌላ በኩል ከዚህ ጉዳይ ጋር በሚገናኝ ከ2 ዓመት በላይ ደም አፋሳሽ ጦርነት ውስጥ የሚገኙትን የሩሲያና የዩክሬን ጦርነት ያስቆሙታል ወይ የሚለው ነገር ለበርካቶች ጥያቄ የሚያጭር ክስተት ሆኖ ቀጥሏል። ይህንን ትንታኔ ስናዘጋጅ ሮይተርስን፣ ቢቢሲን፣ አልጀዚራንና አርቲኒውስን በግብዓትነት ተጠቅመናል።